ዛሬ በዓለማችን የተደረሰበት የእድገት ደረጃ በአካባቢ ላይ ተጽዕኖ በማሳደር ለሰው ልጆች ጤንነት አሳሳቢነቱ እየጎላ በመምጣቱ እንደ አውሮፓውያን አቆጣጠር ከ1970ዎቹ ወዲህ ለአካባቢ ጥበቃ ልዩ ትኩረት ተሰጥቶ እየተሰራ ይገኛል። እያንዳንዱ ሰው ደጁን ካጸዳ ከተማችን ትጸዳለች የሚለው አባባል ሲስተጋባ ቢኖርም ይህ አባባል ከጥቂት ሰዎች ፍላጎት አልፎ የከተማው ነዋሪዎች ሁሉ መርህ አለመሆኑ በተግባር እየታየ ነው። እያንዳንዱ ሰው ቤቱን ደጁን እንደሚያጸዳ ሁሉ ከግቢው ውጪም ጽዱና ለዓይን የማያስከፋ አካባቢን መፍጠር አለበት። ለመሆኑ ቆሻሻ ማለት ምን ማለት ነው?
ቆሻሻ የሚባለው ሰው ተጠቅሞበት የማይፈልገው ነገር ማለት ነው። በየትኛውም ፋብሪካም ሊሆን ይችላል፣ ግለሰብም ሊሆን ይችላል፣ ተቋምም ሊሆን ይችላል። ተጠቅሞበት አገልግሎቱን የጨረሰ material ሊሆን ይችላል። ሌሎችም waste ኦችን ሊጨምር ይችላል ማለት ነው።
ቆሻሻ በአግባቡና በስርዓቱ ካልተወገደ በሰው ጤናና ሕይወት ላይ እንደዚሁም በእጽዋትና በእንስሳት፣ በአፈር፣ በውሃና በአየር እንዲሁም በተፈጥሯዊም ሆነ በባህላዊ ቅርሶች ላይ እጅግ ውስብስብ ችግሮችን ማምጣቱ አይቀሬ ነው። ወጣት ዮሐንስ ይባላል። ከቆሻሻ አወጋገድ ጋር የተያያዘ መፍትሄ የሚሆኑ አራት የተለያዩ የፈጠራ ስራዎችን ይዞ ብቅ ብሏል። ከፈጠራ ስራዎቹ መካከል ከጋራ መኖሪያ ቤቶች እና ከሌሎች ህንፃዎች ላይ እንደየቆሻሻው አይነት የሚበሰብሱና የማይበሰብሱ ቆሻሻዎችን ለይቶ ወደ መሬት የሚያወርድ መሳሪያ የመጀመሪያ የፈጠራ ስራው ነው። ፈጠራው ሰዎች የደረቅ ቆሻሻን ከመኖሪያ ፎቃቸው ሳይወርዱ መሬት ላይ ላሉ የቆሻሻ ማጠራቀሚያ በማድረስ የሚያጠራቅሙበት ነው። ከፎቁ ያሉ ሰዎች ከቤታቸው ያወጡትን ቆሻሻ ተገጣጣሚ ቱቦ መሳይ መሳሪያ ውስጥ በመክተት ቆሻሻው በራሱ ክብደት ወደ መሬት እንዲወርድ በማድረግ መሬት ባለው የደረቅ ቆሻሻ ማጠራቀሚያ ውስጥ ማጠራቀም እንዲችሉ ለማድረግ የተሰራ ነው።
ከኮንዶሚኒየም ላይ ቆሻሻዎችን ለያይቶ የሚያወርድ የቆሻሻ ማውረጃ መሳሪያ ነው የሰራሁት። ይሄ ምንድነው? እስከ ዛሬ የተሰሩት ኮንዶሚኒየሞች የጽዳት የደረቅ ቆሻሻ ማስወረጃ መሳሪያ የላቸውም። ዘመናዊ አይደለም። በባህላዊ መንገድ ነው በየኮሪደሩ የተቀመጡትን ቆሻሻዎች አንስተው እታች በመውሰድ ነው የሚያስወግዷቸው። አሁን ግን ከኮሪደራቸው ቆሻሻን አያከማቹም። ኮሪደራቸው ላይ ሳይወርዱ በቀላሉ ቆሻሻን ወደ ታች የሚልኩበት ከፋፍለው ማለት ነው። የሚበሰብሱና የማይበሰብሱ ቆሻሻዎችን ነው እንትን የሚለው።
አራተኛ ፎቅ ድረስ ላይ ወጥቶ አንድ ጽዳት ሲያጸዳ ተሸክሞ ነው ታች የሚወርደው የነበረ በፊት ማለት ነው። አሁን ግን ያጸዳውን ቆሻሻ ለይቶ የሚበሰብሰውን ለብቻ የማይበሰብሰውን ለብቻ አድርጎ ከላይ ጀምሮ ይለቀዋል ወደ ታች ወደ ታች ይለቅና እያጸዳ እየለቀቀ ይወርዳል። ከዚህ ደግሞ ጋሪው ሲመጣ የተለየ ነገር ስለሆነ ብዙ የሚያስቸግር የለም። የሚበሰብሰውንም ለብቻ ይህንን ለብቻ ስላለ ለየቦታ አንስተን በጋሪ ተጭኖ ይሄዳል ማለት ነው።
ይሄ ሌሎቹም ሀገሮች የሚሰሩበት ነው። ያደጉ ሀገሮች ይጠቀሙበታል። አሁን እኛም ጋር 40 60 የሚገነቡ ህንፃዎች ላይ አብሮ ተገንብቶ እየተሰራ ነው። የድሮዎቹ ግን የላቸውም። ስለዚህ እንዴት ነው የድሮዎቹ ላይ መጠቀም የምንችለው ውበት ሳይከለክል ህንፃውንም ሳናፈርስ እንዴት ነው መስራት የምንችለው የሚለውን ነገር ሰርቼ እየተጠቀሙበት ይገኛሉ።
በጣም ጥቅም አለው። አንደኛ ከአራተኛ ፎቅ አንደኛ ፎቅ እስከምትደርሽ መሬት እስከምትደርሽ ድረስ ጉልበት ይቆጥብልናል። ይሄ ለእኔ የጠቀመኝ አንደኛ ጉልበት ቀነሰልኝ፣ የስራ ጫናዬን በጣም አቃልሎልኛል።
ችግር አለ። ኮንዶሚኒየም ላይ አብዛኛው ተከራይ ነው በብዛት ያለው፣ ወንደላጤዎች አሉ። በሌሊት የሚወጣ ህብረተሰብ አለ። ቆሻሻ የሚጥሉ አርፍደው ሊመጡ ይችላሉ። ቆሻሻ የሚያነሱ ሰዎች ከጽዳት አኳያ ይሄ ሰራተኞች አኳያ ይሄን ነገር እንዲቀርፍ ነው የሰራሁት።
ሽታ ያለው በአንድ በኩል ይሆናል፣ ደረቁ በአንድ በኩል ይሆናል። በዛ ላይ ይዘጋል። ሲወጣም ያ ለብቻ ይወጣል፣ ይሄኛውም ለብቻ ይወጣል። ለሽታም አትጋለጭም። Even ሌላ ፈሳሽም ደግሞ አይነካውም። ስለዚህ ይደርቃል፣ እዛው ታወጫለሽ ማለት ነው። ብዙም አስቸጋሪ አይደለም፣ ግን ለሰራተኛ ጥሩ ነው። ስለዚህ ሰዓትም ጊዜም ጉልበትም ይቀንሳል።
የጋራ መኖሪያ ቤቶች አካባቢ ያለውን የደረቅ ቆሻሻ አሰባሰብ ስርዓቱን የሚያዘምንበት ሁኔታ አለ።
ለመንገድ ላይ ጽዳት ሰራተኞች ቆሻሻ ማጠራቀሚያና ማጓጓዣ ተደርጋ ነው የተሰራችው። እሱን ታሳቢ ተደርጎ ነው የተሰራው። ከዚህ በፊት ያሉት ጋሪዎች ቆሻሻን ለያይቶ አያጠራቅሙም። ክብደታቸውም ደግሞ በሰው ጉልበት ላይ ነው የሚያርፈው። 100% የሚያርፈው ሰው ጉልበት ላይ ነው። ይሄ ግን ጎማዎቹ ላይ ነው የሚያርፈው። 360 ዲግሪ ብዙ ጉልበት ሳይፈጅ መሽከርከር ይችላል። በትንሽ ጉልበት ማንቀሳቀስ የሚቻላል።
በአራዳ ክፍለ ከተማ ጽዳት አስተዳደር ኤጀንሲ ስር ልዩ ቦታው አትክልት ተራ ተብሎ በሚጠራው አካባቢ በአዲሱ ፈጠራው የቆሻሻ ማጓጓዣ ጋሪ የጽዳት ሰራተኞች ሲሰሩበት ተመልክተናል።
እዚህ አትክልት ተራ ውስብስብ ነው። ሰው crowd ስለሆነ ከሰው ጋራ ትንሽ ሊያስቸግር ይችላል እንጂ ለቸርቸር ለምናምን አሁን ፒያሳ ሌላ ቦታ ይሆናል።
በሶስት ደረጃ ላይ ነው ያለው። ይህንን ሲደረግ ቆሻሻዎቹን ለይተን ለማስቀመጥ ይመቻል። እንደገና ደግሞ የትራፊክ መብራት ይሄ የመንገዶች ባለስልጣን ምልክት ያለው ስለሆነ በሰራተኞችም ላይ አደጋ እንዳይደርስ ይከላከልልናል። ቀደም ሲል እንዳውም ይሄ ነገር ባለመኖሩ ባለመምጣቱ ብዙ እህቶቻችን ባላሰቡት መንገድ ስራ ላይ ያሉ የመኪና አደጋ እንደደረሰባቸው ያ ግልጽ ነው። ሁሉም ቦታ የተለያየ ቦታዎች የደረሰበት ጊዜ አለ። ከዛ አንጻር ስናየው ይሄ አሁን የመጣው ጋሪ አንድ ለደህንነታችን፣ ሁለት ለስራው ቅልጥፍና፣ ሶስተኛ ቆሻሻዎቹን በየደረጃው ለመለየት ውስጥ ጆንያ ስላለው በዚህ መልኩ ለመስራት በጣም ይጠቅመናል የሚል ግምት አለኝ።
አሁን እየሰራንበት ያለው ጋሪዎች በቀላሉ እኛ ሀገር የእኛን ሀገር ነባራዊ ሁኔታ ያገናዘበ ነው። እዚሁ ሀገር ሊመረት ይችላል። ለቆሻሻ ጋሪ ተብሎ የተሰራ እንትን ስለሌለ ማለት ነው። ጽዳት ስራ ተብሎ ለሱ የተዘጋጀ ቆሻሻ ለያይቶ የሚያጠራቅም እንዲሁም ከትራፊክ አደጋ ሊከላከል የሚችል በቀላሉ ሊገፋ የሚችል ሊጓጓዝ የሚችል ተደርጎ ነው የተሰራው። ይሄ የትም ነው እዚሁ ነው የተሰራው። የራሴ የሆነ ፈጠራ ነው፣ የተሻሻለ ነገር የለውም። ሶስት እግር ጎማ ነው። ሶስት እግር ጎማ የሆነለት ምክንያት እስከዛሬ በአንድ እግር ጎማ ላይ ነው ቆሻሻ የሚገፋው። ያ ማለት ደግሞ 80% አካባቢ ክብደታቸው እጃቸው ላይ ይሆናል ማለት ነው። ይሄን ለማስቀረት ታስቦ ነው ሶስት እግር የሆነው።
ስለዚህ ይሄ ቴክኖሎጂ ከዛ ውጭ ደግሞ በርካታ መልእክቶች ላዩ ላይ አሉበት ማለት ነው። መልእክቶቹ አጠቃላይ ከከተማችን ጽዳት ጋር ተያይዞ ያላቸው የከተማችን ጽዳት እንዴት መጠበቅ አለብን ከሚሉ መልእክት አዘል የሆኑ ነገሮች ያሉበት ናቸው።
ሌላው የፈጠራው ስራው ከዚህ ከቆሻሻ አወጋገድ ጋር አጋዥ መፍትሄ ሰጭ ነው። በየመንገዱ ላይ የምናያቸው የቆሻሻ ማጠራቀሚያዎችን ተክቶ የሚሰራና ከተለያዩ ፋብሪካዎች ከተጣሉ የፕላስቲክ ተረፈ ምርቶች የተመረተ ነው።
ሌላው የሰራሁት ደግሞ ከ dustbin ኦች አሉ። በየመንገዱ ላይ ቆሻሻ መጣያ dustbin ኦች አሉ። እነዚህ dustbin ኦች ምንድነው ከብረት ነው የተሰሩት። ለጥንካሬ ሲባል ከብረት ነው የተሰሩት። ግን ይሰረቃሉ፣ በራቸው ይገነጠላል፣ ይበሰብሳሉ ቆሻሻ ስለሚቀመጥባቸው። ይሄንን የሚያቃል ከፕላስቲክ ከወዳደቁ PPC ዎች ተቆራርጦ የሚሰራ ውበት ያለው ከድሮ ከብረቱ የተሻለ ውበት ያለው የማይበሰብስ ለስርቆትም የማይጋብዝ ነው። ሌላው እዛው ላይ አትክልት ማስቀመጫ አለው። ለአይን ማራኪ ነው።
ይሄ የተሰራው አዲሱ dustbin ከላዩ የቆሻሻንም ስራ የአረንጓዴ ልማት ስራንም አጣምሮ የያዘ ነው ማለት ነው። ስለዚህ ከታች ቆሻሻ ይለይበታል፣ ይከማችበታል፣ ከላይ ደግሞ የአረንጓዴ ስራ ይሰራበታል ማለት ነው። ስለዚህ ሁለቱንም አብሮ የያዘ ፈጠራ ስራ ነው።
አሁን እያቀረብን ያለነው dustbin ኦች አብዛኞቹ ሙሉ በሙሉ ማለት ይቻላል ከብረት የተሰሩ ናቸው። ሰፊ ውድ ከፍተኛ በጀት የወጣባቸውና የሚወጣባቸው ናቸው። ይህንን ቀለል አድርጎ ለመስራት የሄደባቸው ርቀቶች አሉ። ይህን አንዳንድ ክፍለ ከተሞች፣ ወረዳዎች እየተጠቀሙበት ያለበት ለማሳያ እየተጠቀሙ እንደሆነ ለመገንዘብ ችያለሁ። ይህንን የማስፋት ጉዳይ ነው ትልቁ ነገር። ፈጠራው ይበረታታል።
ተጠቅመን ከምንጥላቸው የውሃ መያዣ ፕላስቲኮች የተሰራው የፕላስቲክ መጥረጊያም የወጣት ዮሐንስ ሌላኛው የፈጠራ ስራው ነው።
ይቺ መጥረጊያ የተሰራችው ከወዳደቁ በአካባቢያችን ከምናገኛቸው አካባቢውን ከሚበክሉ ፕላስቲኮች የተሰራች የሃይላንድ መጥረጊያ ነች። ይቺ እንደምታዩት ሃይላንዶቹን በመቀስ ተቆራርጠው ነው። Spiral አለ፣ ትልቅ spiral፣ የመጨረሻው ትልቁን spiral አለ። በሱ ተጠቅመን በማያያዝ በመምታት እናያይዛለን ማለት ነው። ከተያያዘ በኋላ ጠንካራ ነው፣ ቶሎ አይነቃቀልም። ከ6 ወር በላይ ተጠቅመንበታል። አሁንም ከአመት በላይ የማስጠቀም እንትን አለው። ምንም የማለቅ እንትን የለውም። ውሃ የተለያዩ ነገሮች አያበሰብሰውም። እስከዛሬ መንገድ ላይ የምናጸዳበት ዘንባባዎች በቀላሉ ይበሰብሳሉ። ከወዳደቁ ነገሮች አካባቢን ከሚበክሉ እንደዚህ ሃይላንዶችን መጥረጊያ እንሰራለን። ይቺ እስከዛሬ የምንጠቀምባት ቆሻሻ መሰብሰቢያ እንትን ነች፣ አካፋ ነች። እኛ ምንድነው የጨመርንላት እዚህ ጋር ጎማ፣ ተሽከርካሪ ጎማ አረግንላት። ለምንድን ነው ይቺ ቆሻሻ እንደዚህ ከሰበሰቡ በኋላ እንደዚህ ከሚሉ ከባድ ቆሻሻ ስለሚኖር በቀላሉ የሰበሰቡትን ቆሻሻ ጋሪው ድረስ እያሽከረከሩ ያመጣሉ ማለት ነው።
የፈጠራ ባለሙያው በፈጠራ ስራዎቹ ከኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የግልጋሎት ሞዴል ሰርተፊኬት ባለቤት ሆኗል።
ወደ ስራ ያስገባ ነው በሙከራ ደረጃ ነው ያለው። በሙከራ ደረጃ አይተን ያሉ ችግሮች ካሉ፣ ጸጾች ካሉ እነሱን አስተካክለን ቀጣይ ደግሞ በመንግስት ደረጃ ብዛት ያላቸውን የቆሻሻ ማጓጓዣ ጋሪዎችን ዘመናዊ አሁን የተሰራውን እንዲመረት በማድረግ አንደኛ ለፈጠራ ባለሙያውም ማበረታታት ይሆናል ማለት ነው። ሰዎች ወደ ፈጠራ ስራ እንዲገቡ ይደረጋሉ። ዛሬ የፈጠራ ስራ የመጣው ነገ ደግሞ ሌላ ቴክኖሎጂ ይዞ ሊመጣ ይችላል ማለት ነው። ምናልባት አንድ step የተሻለ ሊሆን ይችላል። አሁን ካለው ጋሪ የተሻለ ነገር በውበትም በአሰራርም ለውጥ አለው። ነገ ደግሞ የዛሬ ዓመት ደግሞ ከዚህ የተሻለ ነገር ሊመጣ ይችላል ማለት ነው። ወጣቶችን በፈጠራ ስራ እንዲገቡ ከማበረታታት አንጻር የራሱ ዋጋ አለው ማለት ነው። ስለዚህ እኔ የተሰራውን ስራ አሁን ወደ መሬት የነካ ስራ ነው ማለት ይችላል።
እንደታሰበው አዲስ አበባ ከተማን ጽዱ የማድረግ ጉዳይ ውስጥ ጉልህ ድርሻ ይኖራቸዋል። አዳዲስ ፈጠራዎች መምጣታቸው ተገቢና ተገቢ ነው የሚል እምነት ነው ያለኝ። መምጣትም አለባቸው። ምክንያቱም በሁሉም በሌሎች ሀገሮችም እንዲህ ያሉ ፈጠራዎች ናቸው ይህንን ያሰብነውን ያቀድነውን ግብ ሊያሳኩ የሚችሉትና ይህ ፈጠራ የሰራውን ባለሙያ ወጣት አይቻለሁ። እኔም በቅርበት በጣም የሚበረታታ ነው፣ ሊበረታታም ይገባል ወደፊት።
በዓለማችን የአየር ንብረት ለውጥ አጀንዳ በሆነበት በዚህ ዘመን እንደዚህ አይነት የፈጠራ ስራዎች የሚበረታቱ ናቸው። የፈጠራ ባለሙያዎችም ጥረታቸውን አጠናክረው ይቀጥሉ እንላለን።